አርዕስተ ዜና። የሕዝብ ተወካዮች ምክር ቤት የገቢ ግብር ማሻሻያ አዋጅ ጸደቀ። የሳይበር ደህንነት ላይ ትኩረት አድርጌ እየሰራሁ ነው ሲል ገዳ ባንክ አስታወቀ። በምዕራብ አፍሪካዊት ሀገር ቶጎ በዛሬው ዕለት ህዝባዊ ምርጫ ሲካሄድ መዋሉ ተነገረ። እስራኤል በስዌዳ ብጥብጥ ለመፍጠር ያደረገችው ሙከራ አክሽፈናል ሲሉ የሶሪያው መሪ ተናገሩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የነጃሺ ቲቪ ተመልካቾች፣ ነጃሺ መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማል ነኝ፣ አብራችሁን ቆዩ። በሀገራችን ለመጀመሪያ ጊዜ የሚደረገው ሀገር አቀፍ የመጅሊስ ምርጫ የሙስሊሙ ማህበረሰብ የብዙ ጊዜ ጥያቄ እንደመሆኑ ይህንን የምርጫ እድል ሁሉም ሊሳተፍበት እንደሚገባ ወሳኝ ጉዳይ እንደሆነም ተገልጿል። ዝርዝሩን ሙስጠፋ መሐመድ ያቀርበዋል።
በኢትዮጵያ ታሪክ በተቋም ደረጃ ለመጀመሪያ ጊዜ የሚካሄድ የመጅሊስ ምርጫ እንደመሆኑ ያለምንም አድሎ ሁሉንም አይነት አስተሳሰብና አመለካከት አንድ ላይ አቅፎ የሚይዝ መጅሊስ እንዲመሰረት የ2017 ለሀገር አቀፍ ምርጫ ወሳኝ እንደሆነ ነጃሺ ቲቪ ያነጋገራቸው የማዕከላዊ ኢትዮጵያ ክልል ነዋሪዎች ተናገሩ። ሙስሊሙ ማህበረሰብ ለረጅም ጊዜ ሲጠይቀው የነበረውን የመጅሊስ ምርጫ አሁን ላይ እውን የሚሆንበት አጋጣሚ በመፈጠሩ ህዝበ ሙስሊሙ የምርጫ ካርዱን ሊወስድና ይመራኛል የሚለውን ሊመርጥ ይገባል ተብሏል። በሀገር አቀፍ ደረጃ የሚደረገው የመጅሊስ ምርጫ ህዝቡን በታማኝነትና በብቃት የሚያገለግሉ አመራሮች ወደፊት የሚመጡበት አጋጣሚ የሚፈጥር በመሆኑ አሁን ላይ በእጃችን ያለውን እድል ሙስሊሙ ማህበረሰብ በአግባቡ ሊጠቀምበት ይገባል ሲሉ ነዋሪዎች ገልጸዋል።
ልንጠቀመው የሚገባ ሙስሊሙ ማህበረሰብ ለረዥም ጊዜ ይህንን ጥያቄ ሲጠይቅ ነበረ። ከኃይለስላሴ ጊዜ ጀምሮ ከዛም በተረፈ በደርግ ጊዜ የተወሰኑ ጥያቄዎቻችን ተመልሰው ነበረ። በደርግ ሰዓት የባህላት ጥያቄዎች፣ ከዛም በተረፈ በኢህአዴግ ጊዜም እንደዚሁ የተወሰነ ነገር ተመልሶ በመጨረሻም 2004 አካባቢ በተከሰተ ነገር የመንግስት ቀጥታ ጣልቃ ገብነት ወደ መጅሊስ በመግባት መጅሊሳችንን ከሙስሊሙ ማህበረሰብ በመንጠቅ ለነበረው ስርዓት አጎብዳጅ እና ከሙስሊሙ ማህበረሰብ አመለካከትና ፍላጎት ውጪ የሚያራምድን መጅሊስ መስርቶብን፣ በዛው ልክ ደግሞ መጅሊስ ምርጫችንን በመስጂዳችን እናድርግ በሚባልበት ሰዓትም ያንንም መብታችንን ተነፍገን ኖረን ነበር።
እኛ እንደ መጀመሪያ እንደ ማዕከላዊ ኢትዮጵያ ክልል መጅሊስ ምርጫው በጣም አስፈላጊ እንደሆነ እናምናለን። ምክንያቱም ሙስሊሙ ማህበረሰብ የብዙ ጊዜ ጥያቄው ጭንቀቱ ከ50 ምናምን ዓመት ጥያቄ በኋላ በአዋጅ ተዋቅሮ በአዋጅ የተቋቋመ መጅሊስ ደግሞ ህዝቡ በሚያምንበት በሚመጥን ሰዎች መደራጀት አለበት በሚል ጽኑ አቋም ነው ያለን።
የመራጮች ምዝገባ ከጀመረበት ጊዜ አንስቶ የተወሰኑ ሰዎች ምዝገባ ቢያከናውኑም የሰዎች ተሳትፎ አጥጋቢ እንዳልነበር የማዕከላዊ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ዋና ጸሐፊ የሆኑት ኡስታዝ ሳዲቅ ወጌቦ አስታውሰው የመራጮች የምዝገባ ቀናት በመራዘሙ ምክንያት በርካታ ነዋሪዎች በነቂስ በመውጣት ምዝገባ እያደረጉ እንደሚገኙ ዋና ጸሐፊው ገልጸዋል።
አሁን ደግሞ በዚህን ሰዓት ምዝገባ በጣም የተጧጧፈ ነው ያለው። ትንሽ ሰሞኑን መጨመሩ በጣም ለኛ መልካም አጋጣሚ ሆኖልናል፣ ቀን መጨመሩ ማለት ነው። ምክንያቱም እስከ አሁን በጣም በጊዜ በመጨመሩ በጣም የክልላችን ህዝብ ህብረተሰብ በጣም ደስተኛ ነው። በሰልፍ ነው፣ በመስጂዶች በመስጂድ 24 ሰዓት ሰዎች የተፈራረቁ ልጆቹ መዝጋቢዎቹ በከተማዎች ደግሞ በኦንላይን የተመዘገቡ ይገኛል።
በማዕከላዊ ኢትዮጵያ ክልል የ2017 የመጅሊስ ምርጫ በተሳካ ሁኔታ ለማከናወን በርካታ ስራዎች እየተሰሩ ቢሆንም አልፎ አልፎ በአንዳንድ አካባቢዎች የምርጫ ቁሳቁሶች በተገቢው ሁኔታ ለማዳረስ የትራንስፖርት፣ የበጀት እንዲሁም ህዝቡን ስለ ምርጫው በቂ ግንዛቤ እንዲኖረው ለማድረግ የተሰሩ ስራዎች ውስን መሆን ከችግሮቹ ዋናዎቹ እንደነበሩ ተናግረዋል።
የተለየ ችግር እምለው የማወቅ ለህብረተሰቡ የማሳወቅ ችግር ነው። ብዙ ሰው awareness ኡ የለውም። ብዙ ሰው ምንድነው እውቀቱ የለውም ስለ ምርጫው። ብዙ ጊዜ ሙስሊሙ ማህበረሰብ ላይ ምን አይነት ነገር አለ? አንድ ነገር ተከለከለ ሲባል አይነት ነገር ነው ጉጉት ያለው እና ተፈቀደ ሲባል ሁሉም በቃ ተፈቅዷል ብሎ ቤቱ ይገባል። የተፈቀደልህን መብትህን በስነ ስርዓቱ መጠቀም መቻል አለብህ። ምርጫ ካርድ ወስዶ የሚፈልገውን መምረጥ ግዴታው ነው እዚህ ሙስሊም ላይ። ምክንያቱም ይህን ምርጫ ካርድ ለኢትዮጵያ ሙስሊም ወደፊት የህልውናው ጉዳይ ነው።
እኛ ክልሉ ማዕከላዊ ኢትዮጵያ ክልል ማለት almost 85% ሙስሊም ነው። በጣም ራቅራቅ ያሉ ቦታዎች ያሉ አሉ። ገጠር ያለው አካል ትንሽ እቃውን ለማድረስ ትራንስፖርት፣ የበጀት ችግሮች አሉ። ያው ፌዴራል ምርጫ አስፈጻሚ ቦርዱም ያው በቂ ነገር የለንም ነው የሚለው።
አዎ፣ ክፍተቶች አሉን። ክፍተቶቹ ምንድናቸው? ቅድም እንዳልነው አንዳንድ የ system ላይ የተዘረጉ ነገራቶች አሉ። እነሱ እስከታች የወረዱ አይደሉም። አዲስ አበባና አዲስ አበባ አካባቢዎችን ከዛም በተረፈ የተወሰኑ ቦታዎችን ያማከሉ ናቸው። አሁን ያለንበትን ቦታ ምንም የደረሰን አይነት መረጃም የለም። ምንም የደረሰን አይነት information ም የለም። የኔትወርኩ እንደተባለው ቅድም እንዳልኩ የእውቀቱ ችግር አለ። ከዛ የ facility ችግር፣ የመዳረስ ችግርም አንዳንድ ቦታዎች ላይ እየታየ ነውና እነዚህን ነገራቶች መቅረፍ ያስፈልጋል።
በቀሩት ቀናቶች ሁሉም የማዕከላዊ ኢትዮጵያ ክልል ሙስሊም ማህበረሰብ የምርጫ ካርዱን ሊወስድና የሚፈልገውን ይመራኛል የሚለውን አመራር ለመምረጥ በቀሩት ቀናት እድሉን ሊጠቀምበት እንደሚገባም መልእክት ተላልፏል።
የሕዝብ ተወካዮች ምክር ቤት የገቢ ግብር ማሻሻያ አዋጅ ጸደቀ። የሕዝብ ተወካዮች ምክር ቤት የገቢ ግብር ማሻሻያ አዋጅን በ5 ተቃውሞ በ12 ድምፀ ታቅቦ በአብላጫ ድምፅ አጽድቋል። ዝርዝሩን መሐመድ ሚፍታህ ያቀርበዋል።
በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጄ የገቢ ግብር አዋጅ ማሻሻያው ከግብር ነፃ የሆነው ከመቀጠር የሚገኝ ገቢ ከፍ እንዲል የተደረገ በመሆኑ ዝቅተኛ ገቢ ባላቸው ተቀጣሪዎች ላይ የግብር ጫናው እንደሚቀንስ፣ የግብር መሰረቱ እንዲሰፋና መንግስት ከገቢ ግብር የሚያገኘው ገቢ በአንጻራዊ ሁኔታ ከፍ እንዲል አጋዥ መሆኑን አመልክተዋል። በማሻሻያው ላይ ከበርካታ ባለድርሻ አካላት ጋር ውይይት እንደተደረገበትና እንደ ቋሚ ኮሚቴም ሰፊ ጊዜ ተወስዶበት የተዘጋጀ ማሻሻያ ነው ብለዋል። የገንዘብ ሚኒስቴር ሚኒስትር ዴኤታ ክቡር ዶክተር ኢዮብ ተካልኝ በበኩላቸው ማሻሻያው ለረጅም ጊዜ ውይይት የተደረገበትና የሀገራት ልምድ የተወሰደበት ስለመሆኑ አውስተዋል። አዋጁን የተቃወሙ የምክር ቤት አባላት የገቢ ግብር ማሻሻያው የመንግስት ሰራተኛውን የኑሮ ሁኔታ ታሳቢ ያላደረገ ማሻሻያ በመሆኑ ምክር ቤቱ ማሻሻያውን በድጋሚ እንዲፈትሸው ጠይቀዋል። የገቢ ግብር አዋጁ ከዚህ ቀደም ሰፊ የክርክር ነጥቦች የተነሳባቸው ጉዳዮች ላይ ማስተካከያ ሳይደረግበት ነው በ5 ተቃውሞ በ12 ድምፅ ታቅቦ በአብላጫ ድምፅ የጸደቀው። ረቂቅ አዋጁ ላይ ሰፊ ክርክር ሲነሳበት እንደነበር የሚታወቅ ሲሆን በተለይም የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ ረቂቅ አዋጁ ላይ የደመወዝ ገቢ ግብር መነሻ ተብሎ የተቀመጠው 2000 ብር ወደ 8324 ብር ከፍ እንዲል፣ አጠቃላይ አዋጁ የኑሮ ውድነቱን ጫናውን ታሳቢ ባደረገ መልኩ እንዲታረም ያስጠነቀቀ ቢሆንም አዋጁ በአብላጫ ድምፅ ጸድቋል። ኢሰማኮ በአሁኑ የኑሮ ውድነት ሰራተኛው በእያንዳንዱ ነገር በምግብ ዋጋ በሚገዛው ዕቃ 15% ይጨምራል። ይህ በ35 ላይ ሲደመር 50% ይመጣል። 7% የጡረታ አለ፣ ሲደመር 57 ከደሞዙ ላይ ይሄዳል። በቀረችው 43% ልጆች ያስተምራል፣ ምግብ ይበላል፣ ልብስ ይገዛል፣ ቤት ይከራያል። ምንድነው የሚያደርገው የሚል የሰራተኛውን ጥያቄ በማንሳት ረቂቅ አዋጁ እንዲታረም ጠይቆ ነበር። ኮንፌዴሬሽኑ መኖር ከማይችልና በልቶ ከማያደርሰው ግብር አይሰበሰብም ብሎም የነበረ ሲሆን እንደ ሀገር ግብር መሰብሰብና ልማትን መቀጠል አለበት፣ የሰው ሕይወትም ግን መቀጠል አለበት። ሰው እየተራበ መስራት አይችልም፣ ምርታማ መሆን አይችልም በማለት ረቂቁ እንዲታረም ብርቱ ጥያቄ አቅርቦ ነበር። ሌሎችም አካላት ሰፊ ክርክር ሲያደርጉበት የነበረው ረቂቅ አዋጅ በዛሬው ዕለት በሕዝብ ተወካዮች ምክር ቤት በአብላጫ ድምፅ ጸድቋል። በተጨማሪም ሀገራዊ ፓርቲ ለመሆን በ6 ክልሎች የድጋፍ ፊርማ ማሰባሰብን የሚያስገድደው አዋጅ ጸድቋል። አዋጁ አንድ የፖለቲካ ፓርቲ ሀገራዊ ፓርቲ ሆኖ ለመወዳደር ከ6 ክልሎች የድጋፍ ፊርማ ማሰባሰብን የሚያስገድድ ሲሆን ከዚህ በፊት የነበረውንና ሀገራዊ ፓርቲ ለመሆን የአራት ክልሎች የድጋፍ ፊርማ ማሰባሰቡን ለማሻሻል ያስፈለገበት ምክንያት የተጨመሩ ክልሎች መኖራቸውን ታሳቢ አድርጎ መሆኑን የዲሞክራሲያዊ ጉዳዮች ቋሚ ኮሚቴ ገልጿል። አዋጁን ተግባራዊ ለማድረግ አስቻይ ሁኔታዎች አሉ ወይ የሚሉ ጥያቄዎችና በአዋጁ ዙሪያ በተደረጉ ውይይቶች ተነስተው የነበሩ የሀሳብ ግብዓቶች የቀረበው ማሻሻያ እንዳላካተተ ያነሱት የምክር ቤቱ አባላት የስድስት ክልሎች የድጋፍ ፊርማ ማሰባሰብ የሚለው ብዙም የሚያስኬድ አይመስልም ብለዋል። ለምሳሌም ከኦሮሚያና ከአማራ ክልሎች ውጭ በሁሉም ክልሎች አንድ የፖለቲካ ፓርቲ ቢወዳደር ትርጉም የለውም፣ ከ50 በላይ መቀመጫ ማግኘት አይችልም ያሉት አባላቱ ከ547 ወንበር ወደ 316 ወንበር ያለው በሁለቱ ክልሎች ብቻ ስለሆነ በሁለቱ ክልሎች ብቻ ተወዳድሮ ያሸነፈ ፓርቲ መንግስት መሆን ይችላል ሲሉ ገልጸዋል። አክለውም መታየት ያለበት የክልሎች ብዛት ሳይሆን በፓርላማ ወንበር ቁጥር ባሉ የምርጫ ክልል ውስጥ መወዳደር የቻለ ፓርቲ ሀገራዊ ፓርቲ ሆኖ መቀጠል ይችላል የሚለው ታሳቢ ቢደረግ ብለዋል። ሌላው ከእንደራሴዎቹ ምክር ቤት አባላት የብሔራዊ ፓርቲዎችን ከማስቀረትና የፖለቲካ ፓርቲዎች ጠንካራ ሆነው እንዲሰባሰቡ ከማድረግ አንጻር አዋጁ ምን እንደያዘ ተጠይቋል። የዲሞክራሲያዊ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ እውነቱ አለነ ይህንን አስመልክቶ ይህንን በፓርቲዎች ፍላጎት እንጂ በአዋጅ ይህንን ማድረግ እንደማይቻል ተናግረዋል።
የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ለማሻሻል የቀረበ ረቂቅ አዋጅ አዋጅ ቁጥር 1394 2017 አድርጎ በሁለት ተቃውሞ በአራት ድምፀ ተአቅቦ በአብላጫ ድምፅ አጽድቋል። መረጃውን ከሀገር ውስጥ ሚዲያዎች አግኝተነዋል።
የሳይበር ደህንነት ላይ ትኩረት አድርጌ እየሰራው ነው ሲል ገዳ ባንክ አስታወቀ። የባንክ ኢንዱስትሪውን ከተቀላቀለ 2 ዓመት እንዳለፈው የተገለጸው ገዳ ባንክ በዋናነት በቴክኖሎጂ፣ በሳይበር ደህንነት፣ ቅርንጫፎችን በማስፋፋትና ከዲያስፖራው ማህበረሰብ ጋር ግንኙነትን መፍጠር የተመለከቱ ስራዎች ላይ በትኩረት እየሰራ መሆኑ ተገልጿል። ባንኩ ይህን የገለጸው ወደ ስራ ከገባ 2 ዓመት መሙላቱን አስመልክቶ በዛሬው ዕለት የስራ አፈጻጸሙን ለመገናኛ ብዙኃን በሰጠው መግለጫ ባሳወቀበት ወቅት ነው። የገዳ ባንክ ዋና ስራ አስፈጻሚ አቶ ወልዴ ቡልቶ ባንኩ በርካታ የኢኮኖሚ ስርዓት ለውጦችን ተቋቁሞ እድገት አስመዝግቧል ያሉ ሲሆን በበጀት ዓመቱ 575 ሚሊዮን ብር ያልተጣራ ትርፍ ማግኘታቸው ተገልጿል። በዘንድሮ በጀት ዓመት የተገኘው ገቢ ካለፈው ጋር ሲነጻጸር የ206% እድገት አለውም ብለዋል። ስራ አስፈጻሚው አቶ ወልዴ የባንኩ አጠቃላይ ሀብት 10.1 ቢሊዮን ብር መሆኑን ገልጸው 80% አጠቃላይ ሀብቱ ማደጉንና የተቀማጭ ገንዘቡም 7.7 ቢሊዮን ብር መድረሱን ተናግረዋል። በበጀት ዓመቱ ባንኩ 3.1 ቢሊዮን ብር ለደንበኞቹ ብድር መስጠቱንም እንዲሁ አንስተዋል። አሁን ላይ ገዳ ባንክ በሀገር አቀፍ ደረጃ ቅርንጫፎቹን ከ100 በላይ በማድረስ ለ1600 ሰራተኞች የስራ ዕድል የፈጠረ ሲሆን 825 የሚሆኑ ቋሚ ሲሆኑ ሌሎቹ በኮንትራት መልክ ይሰራሉ ነው የተባለው። በቅርቡ የባንክ ኢንዱስትሪውን የተቀላቀለው ገዳ ባንክ አገልግሎቱን ተመራጭና ተደራሽ ለማድረግ ማህበረሰብ ተኮር የባንክ ሞዴል ወይንም community bank model እየተጠቀመ መሆኑም ተገልጿል። ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። በምዕራብ አፍሪካዊቷ ሀገር ቶጎ በዛሬው ዕለት ህዝባዊ ምርጫ ሲካሄድ ውሏል። የሀገሬው መሪ ገደብ የሌለው የህይወት ዘመን ገዢ እንዲሆን የሚደነግግ ህግ መጽደቁን ተከትሎ በቶጎ ህዝባዊ አመፁ ተበራክቶ መቆየቱ ይታወሳል። በዛሬው ዕለት የተደረገው ሀገራዊ ምርጫ ለተቃውሞ ሰልፍ ለወጡ የቶጎ ዜጎች አዎንታዊ መልስ ይሰጣል ተብሎ ይጠበቃል ተብሏል። ዝርዝር መረጃውን ዙበይዳ ሐሰን አዘጋጅተዋለች።
ቶጎ አወዛጋቢ የስልጣን ሽግግር ከተደረገ በኋላ የመጀመሪያው የአካባቢ ምርጫ መካሄዱ ተሰምቷል። ቶጎን ሲያስተዳድሯት የቆዩት የጋናሲንግቤ ቤተሰብ እንደ ፈረንጆቹ ዘመን አቆጣጠር ከ1967 ጀምሮ ትንሿን ምዕራባዊ አፍሪካ ሀገር በአንድነት ሲመራ የነበረ ሲሆን ብዙ ቶጎውያን በሀገራቸው ላይ ለውጥ እንዲመጣ ሲቃወሙም ቆይተዋል። በምዕራብ አፍሪካዊቱ ሀገር በከፍተኛ ጉጉት የሚጠበቀው ሀገራዊ ምርጫ በዛሬው ዕለት የተካሄደ ሲሆን የሀገሬው መሪ ፋውሬ ግናሲንግቤ ከስልጣን እንዲወርዱ የሚጠይቅ በቁጣ የተሞላ ህዝባዊ ተቃውሞ ሲካሄድ መቆየቱም ይታወሳል። በፈረንጆቹ ግንቦት 2024 በተደረገው የህገ መንግስት ማሻሻያ ቶጎ ከፕሬዝዳንትነት ወደ ፓርላሜንታል ስርዓትም ቀይሯታል። ከዚህ በኋላም ግናሲንግቤ የሀገሪቱ ገደብ የሌለው የህይወት ዘመን ገዢ እንዲሆኑ መደረጉንም ተከትሎ በቶጎ ህዝባዊ አመፅም ተበራክቷል። በምዕራብ አፍሪካዊቱ ሀገር ቶጎ በከፍተኛ ጉጉት የሚጠበቀው የአካባቢው ምርጫ እየተካሄደ ባለበት ወቅትም ፕሬዝዳንቱ ከስልጣን እንዲወርዱ የሚጠይቁ በቁጣ የተሞሉ ህዝባዊ መራጮች መኖራቸውም ተዘግቧል። ሐሙስ ጁላይ 17 ድምጽ ለመስጠት የሚወጡ መራጮች የሀገሪቱን 117 ማዘጋጃ ቤቶች መሪዎችን እንዲመርጡ ይጠበቃል። ከወትሮ በተለየ የጸጥታ ጥበቃና የመሬት ድንበርም ተዘግቶ ውሏል ተብሏል። በአብዛኛው የሀገሪቱ ወጣቶች የሚመራው አወዛጋቢ የሆነው የህገ መንግስት ለውጥ ከተደረገ በኋላ ከሰኔ ወር ጸረ መንግስት ሰልፎች ተቀስቅሰው ቆይተዋል። ተቃዋሚዎች ከቶጎ የጸጥታ ኃይሎች ጭካኔ የተሞላበት የኃይል ምላሽ እንደተሰጣቸውና ቢያንስ 7 ሰዎች መሞታቸውን የአካባቢው የመብት ተሟጋች ድርጅት ገልጿል። ተቃውሞ ሰልፉ ከቅርብ ዓመታት ወዲህ ተደጋጋሚ ሰልፎች ለአስርት ዓመታት የዘለቀውን መንግስት ላይ ጫና ለማሳደር እንደሆነም ተነግሯል። እንደ ፈረንጆቹ ዘመን አቆጣጠር በ2017ና 2018 መካከል በሺዎች የሚቆጠሩ ተቃዋሚዎች ቶጎ ቆመች የሚል መፈክሮችን ይዘው ለሰላማዊ ሰልፎች በጎዳናዎች ላይም ተገኝተዋል። ህዝባዊ አመጹ 4 ሚሊዮን ህዝብ አናግቷል። እንዲሁም ደግሞ ከደህንነት ባለስልጣናት የኃይል እርምጃዎችም ተወስደዋል ተብሏል። ከዚያም በኋላ መንግስት ለደህንነት ሲባል ህዝባዊ ሰልፎችን ከልክሎም ቆይቷል። ምንም እንኳን በይፋ ዲሞክራሲያዊ ሀገር ብትሆንም ቶጎ እንደ ወታደራዊ መንግስት ጠንከር ያለ ገደቦች እንደሚጣልባትም ይነገራል። ሰላማዊ ሰልፎችን የሚያደርጉ እንዲሁ የመንግስት ተቃዋሚዎችን በማሰርና በማሰቃየት የሚከሰሱ በርካታ ጄኔራሎች መኖራቸውም ይነገራል። በቶጎ በዛሬው ዕለት በተደረገው ሀገራዊ ምርጫ ለተቃውሞ ሰልፍ ለወጡ የቶጎ ዜጎች አዎንታዊ መልስ ይሰጣል ተብሎ ይጠበቃልም ተብሏል። ቶጎ ምንም እንኳን በመጠን ትንሽ ሀገር ብትሆንም በአካባቢው እያደረገች ያለችው የባህርና የማጓጓዣ ማዕከል ባላት የበላይነት ምክንያት በባህር ዳርቻ ዋና ከተማ ሎሚ ውስጥ በአትላንቲክ ውቅያኖስ ዳርቻ ላይ በምትገኝ ጠቃሚ ወደብ እንድትሆንም አድርጓታል። ሀገሪቱ ወደ ውስጥ የሳህል ሀገራት መግቢያ በር ሆና የምታገለግል ሲሆን ዋና የምዕራብ አፍሪካ የአየር መንገድ መናኸሪያ ሆናም ቆይታለች። ይህም ማለት በቶጎ ውስጥ የሚፈጠረው አለመረጋጋት በአካባቢው አለመረጋጋት ሊያባብስ ይችላል እንደማለት ነው። መረጃው የአልጀዚራና የአፍሪካ ኒውስ ነው።
የሄግ ቡድን አባል ሀገራት ከእስራኤል ጋር ያላቸው የመከላከያ ንግድ ማገዳቸው ተሰማ። 30 ሀገራት ያሰባሰበው ቡድኑ ባወጣው መግለጫ እስራኤል በፍልስጤማውያን ላይ ለምትፈጽመው ጥቃት ተጠያቂ እንድትሆን አባል ሀገራቱ ጠይቀዋል። የጦር መሳሪያዎች፣ ጥይቶች፣ ወታደራዊ ነዳጅ፣ ተያያዥ ወታደራዊ ትጥቆችና ለሁለት አገልግሎት የሚውሉ የቁሳቁስ ንግዶችን አቋርጧል ሲል ስፑትኒክ ዘግቧል። እስራኤል የፍልስጤም ግዛት ላይ የምታደርገውን ህገወጥ ወረራና ከህግ ውጭ ያጠናከረችውን ይዞታ ለማስቆምና ለመከላከል በሁሉም የመንግስት ኮንትራቶች ላይም አስቸኳይ ግምገማ እንዲጀመር መወሰናቸው ተገልጿል። መግለጫው በደቡብ አፍሪካ፣ ቦሊቪያ፣ ኩባ፣ ኮሎምቢያ፣ ኢንዶኔዥያ፣ ኢራቅ፣ ሊቢያ፣ ማሌዥያ፣ ናሚቢያ፣ ኒካራጓ፣ ኦማን፣ ሴንት ቪንሰንትና ግሬናዳስ ተፈርመዋል። እስራኤል በስዌዳ ብጥብጥ ለመፍጠር ያደረገችው ሙከራ አክሽፈናል ሲሉ የሶሪያው ፕሬዝዳንት ኢብራሂም አልሻራ ተናገሩ። የሶሪያው ፕሬዝዳንት አህመድ አልሻራ ዛሬ ማለዳ ላይ በሰጡት መግለጫ እስራኤል በስዌዳ ግዛት የተደረሰውን የተኩስ አቁም ስምምነት ለማፍረስ ሙከራ አድርጋ የነበረ ቢሆንም በቱርክ፣ የአረብ ሀገራትና አሜሪካ የሽምግልና ጥረቶች ሙከራው ከሽፏል ብለዋል። አልሻራ የተኩስ አቁሙ በይፋ ከታወጀ በኋላ በሰጡት መግለጫ እስራኤል ከቀደመው አገዛዝ ውድቀት በኋላ ምድራችን የጦር ሜዳ ለማድረግና ብሔራዊ አንድነታችንን ለማፍረስ እየሰራች ነበር በማለት ከሰዋል። አክለውም በአገራችን ላይ የሚኖር አሉታዊ ምኞት ፈጽሞ አይሳካም፣ ብሔራዊ ጥቅማችንን በማስቀደም የሶሪያን ክብር እናስመልሳለን ብለዋል። ረቡዕ ዕለት በደማስቆና በሌሎች አካባቢዎች ላይ ያነጣጠረውን የእስራኤል ጥቃት አስመልክቶ የሶሪያው ፕሬዝዳንት እንደተናገሩት ሶሪያ ሉዓላዊነቷን ለማስከበር አትደራደርም ብለዋል። ሶሪያ በሁለት ምርጫዎች ውስጥ ገብታ እንደነበር የገለጹት አልሻራ ከእስራኤል ጋር ግልጽ ጦርነት ውስጥ መግባት ወይም የድሩዝ ሽማግሌዎች የውስጥ ጦርነትን የሚያቆም ስምምነት ላይ እንዲደርሱ መፍቀድ ሲሆን መንግስት ሀገሩን ለመጠበቅ ሰላምን መርጧል ብለዋል። አልሻራ ሶሪያ ጦርነትን እንደማትፈራ ነገር ግን ሕዝቦቿን ጥቅም ለማስቀደም አማራጮችን እንደምትከተል አጽንኦት ሰጥተዋል። በስዌዳ የተከሰተው ሁከትን ለማስቆምና ለብዙዎች ሞት ምክንያት የሆነውን ለቀናት የዘለቀውን ግጭት ተከትሎ የመንግስት ተቋማት ጣልቃ ገብነት በተሳካ ሁኔታ መጠናቀቁን አውስተዋል። በሶሪያ ከበሽር አልአሳድ ውድቀት በኋላ የሺአ እስልምና ተከታዮች ወደ ደቡባዊ ድሩዝ የተሰደዱ ሲሆን በድሩዝ ደግሞ በስዌዳ ከተማና በገጠራማው የድሩዝ ነዋሪዎች መካከል የተቀሰቀሰው ግጭት ትናንት በተኩስ አቁም ስምምነት መቋጨቱ ይታወሳል። በኢራቅ በአንድ የገበያ ማዕከል በደረሰ የእሳት ቃጠሎ 61 ሰዎች ሞቱ። በኩት ከተማ የገበያ ማዕከል በተቀሰቀሰው ከባድ የእሳት ቃጠሎ በትንሹ 61 ሰዎች መሞታቸውንና ከ45 በላይ ደግሞ ከባድ ጉዳት እንደደረሰባቸው የዋሲጥ ግዛት አስተዳደር ለአልጀዚራ ዘግቧል። በምስራቃዊ ኢራቅ በኩት ከተማ በሃይፐር ማርኬት ላይ በደረሰ ከፍተኛ የእሳት ቃጠሎ ቢያንስ 61 ሰዎች መሞታቸውንና ሌሎች መጥፋታቸውን የኢራቅ የሀገር ውስጥ ሚኒስቴር አስታውቋል። ሚኒስቴሩ በአሁኑ ወቅት በዋሲጥ ግዛት ውስጥ በተከሰተው የእሳት ቃጠሎ 14 አስከሬኖች መገኘታቸውንና የሲቪል መከላከያ ቡድኖች ከህንፃው ውስጥ 45 ሰዎችን ማዳን ችለዋልም ብሏል። በሳውዲ አረቢያ ተጣብቀው የተወለዱ መንትዮች በተሳካ ሁኔታ የመለየት ስራ ተሰራ። ያራና ላራን የተባሉ ህጻናት ሲወለዱ ተጣብቀው የነበረ ሲሆን በሪያድ የሚገኘው የኪንግ አብዱላህ ስፔሻሊስት ሆስፒታል ውስጥ የሁለቱን አካላት በቀዶ ጥገና የመለየት ስራ በተሳካ ሁኔታ መጠናቀቁ ተገልጿል። የንጉስ ሰልማን የሰብአዊ እርዳታና መረዳጃ ማዕከል ዋና ኃላፊ ዶክተር አብዱላህ ራቢአ እንዲሁም የቀዶ ጥገና ቡድን መሪ እንዳረጋገጡት የ7 ወር ዕድሜ ያላቸው መንትያ ሲሆኑ ክብደታቸው 10 ኪሎ ግራም ይመዝኑ እንደነበር ገልጸዋል። መንትዮቹ ከሆዳቸውና ከዳሌያቸው ጋር የተጣበቁ እንደነበርም ተነግሯል። ቀዶ ጥገናው 15 ሰዓታትን የፈጀ ሲሆን 38 የሕክምና ባለሙያዎችን ጨምሮ የአጥንት ሕክምና ባለሙያዎችና የቴክኒክ ቡድን አማካሪዎችን ያካተተ ነበር። የሳዑዲ ሕክምና ቡድኖች ዓለም አቀፍ ደረጃውን የጠበቀ ሕክምናን እንዲሰጡ፣ የተጎዱ ህጻናትና ቤተሰቦችን ጥራት ያለው ሕክምና እንዲያገኙና የመንግስቱን በተወሳሰቡ የሰብአዊ ሕክምና ሂደቶች ላይ ትኩረት በማድረግ እንደሚሰራም ተገልጿል። በመጨረሻም የጤና መረጃዎችን ሙስጠፋ መሐመድ ያደርሰናል። ተከታትለን እንመለስ።
በ25 የአሜሪካ ግዛቶች የኮቪድ-19 ቫይረስ ዳግም መከሰቱ እየተገለጸ ነው። በ25 የአሜሪካ ግዛቶች የኮቪድ-19 ቫይረስ ዳግም መከሰቱን የአሜሪካ የበሽታ መቆጣጠሪያና መከላከል ማዕከል አስታውቋል። የኮቪድ-19 ወረርሽኝ በደቡብ፣ በደቡብ ምስራቅና ምዕራብ የአሜሪካ አካባቢዎች እየተስፋፋ መሆኑ ተገልጿል። የጤና ባለሙያዎች የቫይረሱ ስሪቶች ስርጭት በበጋው ወቅት ሊጨምር እንደሚችል በመገንዘብ ጥንቃቄ ሊያደርጉ እንደሚገባም ማዕከሉ አሳስቧል። እንደ ሲዲሲ መረጃ እንደሚያሳየው በበጋና በክረምት መገባደጃ ላይ በየዓመቱ የኮቪድ-19 ወረርሽኝ በከፍተኛ ሁኔታ መስፋፋቱን አሳይቷል። ሲዲሲ አሁን ከወትሮ በበለጠ እየተሰራጨ ስላለው ፓርቮቪረስ ቫይረስ ዜጎች ጥንቃቄ ሲዲሲ አሁን ከወትሮ በበለጠ እየተሰራጨ ስላለው ፓርቮቪረስ ቫይረስ ዜጎች ጥንቃቄ እንዲያደርጉ አሳስቧል። በዚህ ቫይረስ የተያዙ አብዛኛዎቹ ሰዎች የህመም ምልክት ባይታይባቸውም አንዳንዶቹ ትኩሳት፣ የጡንቻ ህመምና ሽፍታን ጨምሮ የጉንፋን መሰል ምልክቶች እንደሚያሳዩ ተገልጿል። ነፍሰ ጡር ሴቶች ለቫይረሱ የመጋለጥ ዕድላቸው ከፍተኛ መሆኑን የጠቆመው ማዕከሉ በቺካጎ የሚገኙ የጤና ባለሙያዎች በዚህ ቫይረስ የተያዙ ሰዎች ቁጥር ከፍተኛ ጭማሪ እያሳየ መሆኑን ተናግረዋል ሲል ዩፒአይ ዘግቧል። የዱባ ዘር ለልብ ጤና፣ ለምግብ መፈጨት፣ በሽታ የመከላከል አቅምን ለማጎልበትና የደም ስኳር መጠን መቀነስን ጨምሮ ብዙ የጤና ጥቅሞች አሉት። የዱባ ዘር ጥሩ የፕሮቲን፣ ጤናማ ቅባቶች፣ ፋይበር፣ ማግኒዚየም፣ ዚንክና አንቲኦክሲደንትን ምንጭ ነው። የዱባ ዘር እንደ ኦሜጋ 3 እና ኦሜጋ 6 ያሉ ለልብ ተስማሚ የሆኑ ቅባቶችን ይዟል። ይህም የኤልዲኤል ኮሌስትሮልን ለመቀነስና የልብና የደም ስር በሽታ ተጋላጭነትንም ይቀንሳል። በዱባ ዘር ውስጥ ያሉ ከፍተኛ የፋይበር ይዘት የምግብ መፈጨትን ይረዳል፣ የሆድ ድርቀትን ይከላከላል፣ ጤናማ የአንጀት microbiome ይደግፋል። የዱባ ዘር በጸረ oxidant የበለጸገ ሲሆን ይህም ነፃ radicals ን ለመዋጋትና በሽታ የመከላከል አቅምን ለመገንባት ይጠቅማል። የዱባ ዘር በደም ውስጥ ያለውን የስኳር መጠን ለመቆጣጠር ይረዳሉ። ይህም የስኳር በሽታ ያለባቸውን ወይም ለበሽታው ተጋላጭ የሆኑትን ሰዎች በብዙ ይጠቅማል። እንደ ማግኒዚየም፣ ዚንክና ማንጋኒዝ ያሉ ማዕድናት ለአጥንት ጤንነት ጠቃሚ ናቸው። ኦስቲዮፕሮሲስን ለመከላከልም ይረዳል። በዱባ ዘር ውስጥ ያሉትን ፕሮቲን፣ ፋይበር እና ጤናማ ቅባቶች ረሃብን ለመግታትና ሜታቦሊዝምን ለመጨመር ይረዳሉ። ይህም ክብደትን ለመቀነስ ይረዳል። በዱባ ዘር ውስጥ የሚገኙት የፕሮቲን፣ ጤናማ ስብና ማግኒዚየም ጥምረት ቀኑን ሙሉ የተፈጥሮ ኃይል እንዲጨምር ያደርጋል። የዱባ ዘር ቫይታሚን ኢ በውስጡ ይዟል። ይህም ለቆዳ ጤንነት ጠቃሚ ነው። በዱባ ዘሮች ውስጥ የሚገኙ ማግኒዚየም ጭንቀትንና ውጥረትን ለመቀነስ ይረዳል። አንዳንድ ጥናቶች የዱባ ፍሬዎች ለፕሮስቴት ጤና፣ ለፊኛ ጤንነትና የጡት ካንሰርን ለመከላከል ጠቃሚ እንደሆኑም ያሳያል።
ውድና የተከበራችሁ የነጃሺ ቲቪ ተመልካቾች፣ ነጃሺ መረጃችን የተከታተላችሁትን ይመስል ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።